ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ፣ መጮህ አለብኝ? የእርዳታ ቪዲዮ አንስራ፣ እናቁም፣ ተስፋ አንቁረጥ። አረ እባካችሁ እንዲራመድ እናድርገው። አረ እባካችሁ እኛ ይኸው በቃ አቃትን። ስንት ቀናችን፣ 5 ቀናችን live ላይ እያደርን ምንም ተስፋ የሚሰጠን ሰው እኮ አጣን እኮ።
ሰላም ቤተሰቦች፣ እንደምን አላችሁ? እኔ እንግዲህ ለሕክምና የተሰበሰበውን ገንዘብ፣ ለሕክምና የሚለውን ገንዘብ ተቀማሁኝ፣ ተዘረፍኩኝ እና እህት ወንድሞቼ እናንተ ምን ትሉኛላችሁ? እኔ በሚያሳዝን ሁኔታ በሰው እየወጣሁ በሰው እየገባሁ ባለሁበት ሰዓት ላይ ለሕክምና ዛሬ 100 ብር 50 ብር ሞላች አልሞላች እያልኩ ባለሁበት ሰዓት 300 እስከ 400 ሺህ ብር የሚደርስ ገንዘብ በሰዎች እጅ ላይ አለ፣ በሰዎች account ላይ አለ። በ Zelle በ Cash App እና በ gift የተሰበሰበ ማለት ነው። ስለዚህ እነዚህ ግለሰቦች ስማቸውን መጥራት ግዴታ ስለሆነብኝ ነው። አክርሽና ቢላል ይባላሉ። እነዚህ ሁለት ግለሰቦች ይህንን ብር
ይሄ በጣም በቃ በጣም የሚያስጠላና ልብ የሚነካ ነገር ነው። ማለት ትክክለኛ ተረጆች አሉ እኮ አይደለ እንዴ? እነዛን ተረጆች በምን way ነው ሰው ሊያምን የሚችለው? በምን way ነው ሊረዳ የሚችለው ማለት ነው? መተማመናችንን ነው የምናሳጠው። በጣም የሚያስጠላ ስራ ነው። ምክንያቱም እንዴት ነው ቆይ ይወራረድላችኋልስ? እኔ በጣም እኮ ነው የሚገርመኝ እግዚአብሔርን የዚህ ገንዘብ መጥቶ ለምን ለምን እንደሚጠቅም አይገባኝም። አረ ገና ጉድ አለ ስሙ እስኪ።
እግዚአብሔር ስጠውና ብሩ ይመለስለት አብርሽ። የኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የኔ አስተያየት ይሄ ነው። Thank you.
እና በቃ ምንም ማድረግ አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው፣ አንድ 9,000 ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜ account ኡን ከፈለጋችሁ ግን account ኡን ከምታዘጉ እኔን account ሽጬ የሁሉንም ኃላፊነት ችግር በእኔ ይሁን፣ account ኡን ሽጬ እሰጠዋለሁ። እዚሁ account ይሸጣል፣ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ account ከዚህ በኋላም ስለማልሰራበት እሸጠዋለሁ። 300,000 ድረስ ይሸጣል account ኤ፣ እሰጠዋለሁ። በቃ።
እሺ፣ እስከ መቼ ቀን እንስጥክ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቀን ቁረጥልን።
እንትን ላይ ኦንላይን ላይ ነው የሚቀርበው። 4 ቀን 3 ቀን እስከ 300,000 ይሸጣል። በደንብ ይሸጣል።
4 ቀን exactly 4 ቀን፣ ከ4 ቀን በኋላ እንጠይቀሃለን።
በቃ ጠይቁ። አልሸጥኩት ደግሞ ሪፖርት አድርጋችሁ አዘጉት account።
እኛ ምን እንጠቀማለን ያንተን account? እኛ እንጠቀማለን።
ምንም የሚጠቀሙት ነገር የለም። ወንድ ልጅ ነው፣ በቃ ወንድ ልጅ ነው ያጠፋው። ሴት ልጅ ቢሆን ኖሮ አያጠፋውም ነበረ። ምን አይነት አወራር ማን ምን አይነት ንግግር ነው? ይህ እኮ በጣም የሚያስጠላ ነገር ነው። ማለት ወንድ ልጅ ነው። ምናልባት ብዙ መጥፎ መንገዶች ሊሆን ይችላሉ፣ ግን ደግሞ እዛ ጋር የተያዘ ሰው አለ። ከዛም ውጪ ደግሞ አይድንም። ኧረ ኧረ God በስመ አብ ወልድ። እንዴት ነው ከዛ በኋላስ ገንዘቡ አሁን አንተ እሺ አጥፍተው maybe አጥፍተው ምናምን ሊሆን ይችላል፣ ግን እንዴት ነው የተዋጠል? እንዴት ነው? እኔ እንጃ ብቻ like በሰው መፍረድ ይከብዳል። በእርግጥ ግን ይሄ ያስፈርዳል ትንሽ በጣም ስለተሰማኝ ነው ስላበሳጨን ወደ እናንተም ይዤ የቀረብኩት። ሰውየው የሚለው ነገር አለ፣ ሰምተን እንመለስ።
ብሩ actually 350 ሺህ ነበር። አንተ ያመንከው 220 ሺህ ነው። 220 ሺውን አስገብተህ ደረሰኝ ሰኞ እንፈልጋለን። በቀጠሯችን ቀን ሰኞ ሰኞ ነው የቀጠርከን። ጽፍ ያለው እዚህ ጋር ሰኞ ነው የቀጠርከን። ሰኞ ደረሰኙን ይዘህልና እዚህ live ላይ ገብተህ ቪዲዮ ከፍተህ ይኸው ደረሰኝ አስገብቻለሁ፣ አለሙን መጥቶ ይኸው ደርሶኛል ይበል። Okay.
እና ቅድም ያልኳችሁን ኢንስታግራም ላይ bio ላይ አለ፣ ገብታችሁ አዋሩኝ።
ምን ደግሞ ምን?
Account ኡን ሊሸጥ፣ account ኡን የምትገዙ ሰዎች።
ችግር የለውም። እዚህ ቤት ከፈለክ መተክ ማለት ነው። እኔ ቤት every day ማለት ነው።
አንድ ነገር ግን ልንገርህ፣ ጌታን አንተ ብር አለ፣ ሲጀመር ብር አለ። አካውንትን መሸጥ አይደለም። Account ውድ አትሽጠው፣ ይጠቅምሃል አለህ። ከዛችሁ ከንግድ ባንኳ መዘዝ አርግ። እናንተ ስንት የረዳችሁ ሰዎች አይነበራችሁ?
ከዚህ በኋላ የ account ተመቷል፣
ተመቷል። ማን ሊሰራበት ተበላበት እኮ በቃ አለ።
ይህን account ማን ይገዛል? የተመታ ተመቷል። ይሄኔ ስንት ሰው unfollow አድርጓል።
እንዴ ኧረ ማሬ ከዛችሁ ከንግድ ባንክ ያወጣታል። ስጠለኛ እንሸጥበት፣ እኔ ልሽጥበት እንትን
ብቻ ደህና ነገር መስሎኝ ነበረ። ልጁ account ልሽጥ እያለ ነው። በእርግጥ ግን ትንሽን ብንተሳሰብ ረጂውን ከረጂው ረጂው ከተረጂው መሀል ያለውን gap በጣም ያሰፋዋል ማለት ምክንያቱም የሰው እጅ ነው፣ ያስቀመጥነውን ገንዘብ አይደለም ልናመጣ የምንችለው። ሰው ደግሞ በአግባቡ ሰተሽ ወይም ሰተህ በአግባቡ እዛ ሰውዬ ጋር ገንዘብ ካልደረሰልህ ያማል።
ገብቶሃል? እዚህ ጋር የለፋበትን ገንዘብ ነው ለሰው መታከሚያ እንዲሁ እንዲድን የሚሰጠው ማለት ነው። ግን ደግሞ እዛ ጋር ሳይደርስ ሲቀር ትንሽ ይከብዳል።
እሺ ጀምሩ። እናንተ ጀምሩ እንጂ በእግራችሁ ምቱላት።
ታዴ ያዝ በል። አሃይ። የሉዓል ስራ በእግርና በእጅ ማለት ነው እንዴ! እዚሁ እዛው ከበሮ፣ እዛው beatbox፣ እዛው ምናምን ነገር ማለት ነው። ኧረ ያበደ ነው እግዚአብሔር። አይቻት አላውቅም ነበረ።
እሺ፣ ኢትዮጵያ ውስጥ የምትገኙ couple ኦች እንዴ ሲኒማ ቤታችንን ወዴት ወዴት ነው የምታደርጉት እንዴ? ማን ሲኒማ ቤት ገብተህ ታውቃለህ? እስቲ ፈንዲሻ ይዘህ ብቻህን ሲኒማ ግባ። ማን ከዚህ በፊት ሰርቼ ነበር ቪዲዮ፣ አሁን ብሶባችኋል። ማን እንዴ እኛ ፊልም ማየት አልቻልንም። በቃ እንዴ ገና በቃ ልክ ገብተህ መብራት ጥፍት ሲል በቃ ከጀርባ በቃ ትሰማለህ። እንቅስቃሴዎች ሁሉ ዳንስ ናቸው። ነካ ነክ ድስቅ በቃ alphabet አ ኡ ኢ ለ ትላለህ። እንዴ አቦጊዳ ትላለህ። ኦርኬስትራ አባቴ እንዴ ጃኖ ማለት ትላለህ። ከየት መጡ ትላለህ። እንዴ ኧረ ድምጻችሁ ያሳፍራል። እሺ እኛ ምን እኛ ፊልም ማየት አንችልም እንዴ? አረ ወገን ወዴት እየሄድን ነው? በቃ እንደ ፋርማሲ እባብ በላዩ ላይ ተጠምጥማ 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 ፊልሙን አያዩትም። ጉዳያቸው አይደለም። Romantic ይሁን action ፊልም፣ adventure they don't care አባቴ እንደ ፋርማሲ በቃ ኮርማ በላት በቃ እዚህ ትሞጠሞጧለች። እሺ እኛ ምን በተለይ ደግሞ ፓርክ ከሲኒማ በላይ ደግሞ የባሰ የሆነ ፓርክ አለ፣ ስም አልጠቅስም። ሄድኩኝ content እንሰራ እና የሆነች ፓርክ እንትን አለ ቦታ አለ፣ ጸጥ ያለ ቦታ። ደነገጥኩኝ ማለት በቃ እንደ ማስቲካ ተጣብቀው ተጣብቀው ማን ይለያቸው ማለት ሽምብራ ዱቤ ታውቃለህ? ሽምብራ ዱቤ ፓርክ ውስጥ ሀላል ማለት ሀላል ጭፍጭፍ ከሲኒማ ስገላገል ፓርክ በጣም ውስጥ ቅዳሜና ላትሄዱ ፓርክ እኔ የሆነ ፓርክ አለ ስም አልጠቅስም። በቃ biology reproductive system ታያለህ። በቃ በአካል ብሳ ባንገቴ አሞራ ጀፍ ጀፍ ወስፌ ጥምዝ ፓስታ በእንጀራ ያ በቃ ይሽከረበቱላል ነው ይሽከረበቱታል ነው ይቻላል እንዴ እንደ የኢትዮጵያ ሕዝብ እንደዚህ አድርጓል።
አብዞ ሲኒማ ቤት በጣም ልክ ነህ። ፓርኩን ባላቅም ያ ጫካ ጫካ ነው ስሜት ይገፋፋል በሚለው እናያዘውና የሲኒማ ቤቱ ግን ሌላ level ገብቷል።
Hello የኔ ፍቅር፣
ወይ።
አንድ ቃል ልልሽ ነው። እወድሻለሁ፣ እወድሻለሁ።
ምን አድርገህ ነው? ማግጠብኝ ነው?
ኧረ አይደለም፣ just literally እወድሻለሁ ልልሽ ነው። መማገጥ ምን አመጣው?
እንዴ? Night club ታዲያ ሄደህ ነው?
አረ የትም አልሄድኩም። እኔ እቤት ነው ያለሁት። ግን በቃ ቃሉ የለም እወድሻለሁ የሚለው ቃል እሱን ነው።
ምንድን ነው? ለእናትህ ገንዘብ ተደብቀህ ልከህ ነው?
አይ ለእናቴ ተደብቄ እንዴ ለእናቴ ገንዘብ መላክ አልችልም እንዴ ሲጀመር?
እኔ አልገባኝም። ራስህ ልታጠፋ ነው እንዴ?
አንቺ ሴትዮ ማለት ነው እንዴ ያልሺው? ለምንድን ነው ራሴንስ ቢሆን የማጠፋው? እወድሻለሁ የሚል as a human being እወድሻለሁ፣ as a couple፣ as a relationship፣ as a married person ደግሞ በመሀላችን ያለ የለም ይሄ መዋደድ መሳሳቡ።
እኔ አልገባኝም። እኔ አላምንክም። በቃ አልፈልግም። እዛው ያመሸበት ትዳር አልፈልግም፣ አልፈልግም።
እንዴ እወድሻለሁ ስላልኳት ተለያየ ማለት ነው።
ናትዬ አንድ ቃል ሆኖ እኮ ረዥም አድርግሽ ምናምን ብለሽ ስትጨምሪበት ሌላ ረጅም ቃል ሀተታ ምናምን የነገርሻን ይመስላል። አትፍረድባት።
አጥለቅልቃችሁ የነበረ አመሰግናለሁ። ዛሬ ደግሞ የአባቱ መሰራት ፈልጎ
እኔ እናንተን አላውቅም። እኔ አማቾቼን በጣም ነው የምፈራቸውና የባሌን እናትና አባትና ማከብራቸው። Imagine አንተ አሁን ማለት ነው እናትና አባትን እዚህ ተቀምጠህ ለወደፊት ታገባለህ፣ ምን ትላለህ? ሚስት አሁን እንዴት ነው እናትና አባትን እያየች shame ራሱ አይዛትም እንዴ? እንዴት ነው ሌላ ሌላ ነገር ውስጥ የምትገቡት እንዴ? በተለይ ደግሞ ታውቃለህ የባል እናትና ሚስት አይስማሙም። ያናደደቻት ቀን እዛው ብትናደድብስ አንተን እንዳታንቅ እዛው ምን ይሉታል እናትና አባት አላቸው። አሁን ባለፈው አንዷ ታፋዋ ላይ አባቷን ተነቅሳ ምን ይሁን አሁን አባትሽን ለምን ታስጨመድጊዋለሽ? ታፋሽን ያሽ ብሎ አባትሽን እኮ ነው የሚያጎሳቁልልሽ። ኧረ ይደብራል። ቦታ ምረጡ። ቅዱስ ገብርኤልን ባለፈው አንዷ ጀርባዋ ላይ። ኧረ ተይ እንዴ! ኧረ ወገን ቦታ እንምረጥ እንዴ! ማንን ነው disrespect የምናስደርገው? ካላጣነው ቦታ ኧረ ተው እንዴ! ኧረ አይሆንም። ለበዓል ሚስትህን ይዘሃት ስትሄድ አባቴን አንተ አልሽ አንቱ በይ እያስባልክ ከዛ ማስጨፍለቅ አባትን እላዩ ላይ ሰው ማስቀምጠው ምን ይውጣል? በቃ ቦታ ምረጡ። የሆነ እዚህ ጋር ምናምን አሪፍ ነው። አሁን እዚህ ፊት ለፊት ፊት ለፊት የሚታይ ቦታ እዚህ ጀርባሽ ላይ ታፋሽ ላይ አባትሽን አባት ታፋ ጋር ምን ይሰራል? ኧረ ደህና ደሩ።
የሚገርም angle ነው ያየችበት ወይ አይደለ? የማንን አባት ነው የምታስጨመድጂው? እኔ ሲጀመር አማትና ቤተሰብ እንዲህ ባልና ሚስት ከዛ አማት ብዙዎቹ አይስማሙም ማለት ነው። ጭራሽ እዚህ ጋር ተነከሰ ስትላ ስትል አንገትን ነው የምንይዘው።
እናቴ ስቶቡን ላጥፋው። ኧረ አልቆላሁትም።
ታዲያ ምን እስካሁን ድረስ ቆየ አይደል የተበቃው?
እሺ አሁን ዘይት አሁን ነው የሚገባው።
እንዲ ኧረ በኪዳነ ምሕረት ደግሞ ንፍሮ ላይ ዘይት የት ሀገር ነው የሚገባው? ኧረ እንዴት አይነት ጉድ ፈላ ዘንድሮ! ምን
እንዴ እስኪ እናቴ እንደ አመዳም ሆኖ።
አመዳምስ አንቺ ደግሞ ስንት አመዳም ነው እንዴ? ምን አይነት ሰው ሽኮኳፍ ነኝ? ነይ ውጪ፣ ነይ ውጪ ብዬሻለሁ።
እሺ።
ኧረ ጉድ ፈላ።
እሺ እናቴ እንዳመችኝ እሺ።
ነይ ውጪ፣ ነይ ውጪ።
እኮ እሺ ልለፍ። እሺ።
አይ ነይ ውጪ። ዱላን ካወቅሽማ ስራውን ወቂው። ነይ።
እሺ እኮ እሺ።
ነይ።
እሺ እናቴ በእናትሽ በማርያም።
ምን እንዴት ያለ ጉድ ነው! እንዲያ ምን ቀበሮ
እሺ ምንድን ነው የሚገባሽ? በርበሬ?
ያለ በርብርሽ ይበርብርሽ ወደዚያ እንዲያው ወደዚያ እንዲያው።
የዚህ አሁን ሴቶቻችን ላይ ሙያ ጉለት እየታየ ነው ማለት ነው። የእናቶቻችን ትንሽዬ ነገር ያስፈልጋችኋል ማለት ነው። ወይ በ syringe መልክ እናከፋፍለው እንዴ ሙያ ምናምን ነገር የእናቶች የድሮ ምናምን ነገር ያለውን ሽኮኳፍ ሽኮኳፍ ስድባችሁላ እንዴት አባቱ ደስ እንደሚል። ሚስተር ቸኮሌት what's wrong bro? ምንድን ነው የተፈጠረው? ምንድን ነው የሆንከው? እኔ content አጥቼ ነው እንዳትለኝ፣ እንደው ይቅር በሉኝ የረሃ ቤተሰቦቼ፣ የማይገባችሁን የማይታይ ነገር አሳያችሁ። በላ በላ content በእንስሳ ገባ። እግዚአብሔር ይስጠን። እኛ ነን ማየት ጥፋታችን።
ኦዲጋርድስ ለተከራከረው ለጀሱስ ፊሽካ ነፋ ገና ሲገባ።
ቢጫ
ቢጫ ካርድ ነው። ፊሽካ ፊሽካ ይሻላል።
እናቱ ፊሽካ
በጣም ያናድዳል።
በጣም በጣም ያናድዳል። እዳኛው ላይ ያለ ችግር በጣም ያናድዳል። እንዲያውም አርሴናል አራትና አምስት ጎል የሚያገባውን ነው ሁለት ኮርና ራሱ የከለከለው ዳኛ።
ሀቨርት የሳተውን ጎል አላየህም?
ሀቨርት ራሱ የሳተው ጎል ራሱ ያናድደኛል።
ሀቨርት ስንት ጎል ነው የሳተው?
አይዞኝ አንድ ቀን ታሸንፍ። ሰው የደረሰበት ደርሷል።
አሁንም ነገም ዛሬም ግን ያኛ አርሰናል ደጋፊ ነው።
ምን ጊዜ የሚያርሰው ደጋፊ ነኝ። ለውጥ የለኝም። ክለቤን አልተውም።
እኔም ክለቤን አልተውም።
ኧረ mother፣ ኧረ mother ሞራል ሊሆኑኝ እዚህ ጋር ማለት ነው። ማንንም የማይሰሙት ማለት ነው። ገብተው ቢዳኙ ሙዳቸውን። ኧረ ዳኙ ዳኙ ዳኙት። ይሉሃል። ይሄ ነው ከተገለገሉበት አይቀር እንዲህ ነው። መቼ አባቴ የስንት ዓመት እርጉዝ ነው? በወር ደረጃም አይደለም ይሄን ያህል ማለት ነው። ኧረ ሁድ፣ ኧረ ሁድ።
በጣም ደስ ይላል። ቶሚ ፎቶ ከተነሳን ግን በጣም ቆይተናል።
ወይ ምን ችግር አለ? አሁን መነሳት እንችላለን። እሺ። ያምራል። በስመ አብ ቆንጆ ነው።
ደስ ይላል።
አንቺ እንዴት ነው የምናምረው?
ቆንጆ ነው ግን ማናት እሷ?
የትኛዋ?
እቺ ግን ማናት?
እንጃ፣ መንገደኛ ትሆናለች። ያው መንገድ ላይ አይደል ያለነው? ለዛ ነው።
ማናት?
የት ላውቃት እችላለሁ? መንገደኛ እኮ ነች።
እንዴት ነው የማታውቀው? እንደዚህ አሳምረህ ፎቶ አንስተሃት።
ገብታብን እኮ ነው።
ይሄን መንገድ ሲጀምር እንዴት መረጥክ?
ሌላ ጊዜ የምንራመድበት መንገድ አለ።
መንገዳችን ድሮም ክብር አይወድልህም ጨምላቅ።
የትም አላውቃትም ከምር።
ይሄ ጥፊ ቶሚ አሰብኩት። እምሬ cut በተባለ ቁጥር የምትመታውን ጥፊ ብራ content ኡ ከጥፊ ጋር ተመችቶኛል የምላችሁ።
ሰዎች እኔ እናቴ እንደረገመችኝ እና እናቴ እንደዛተችብኝ ማንም ሰው አይዝትብኝም።
እኔ አጥፍቼ ወንዝ ወርጄ ዋኝቼ መጥቼ ዋና እንደዋኘው ታውቆ አንተ ወንዝ በልቶ አንተ አጋንንት፣ አንተ ጭራቅ፣ አንተ ሴጣን፣ አንተን የወለድኩ ቀን እኔ መቼ መቼ እንደተጸነስኩ መቼ እንደተጸነስኩ አይቴ አታፈጥብኝ። በዚህ ዘነዘና አናትህን ሁለት ተርትሬ ደም እድል ለምሰ
ይለዋል።
እንዴት ላለ ያው ምን ልትወረውር ትችላለች ብለን አታፍጥብኝ።
መፈጠር ነጠላ
ጭራሽ በአይኑ ቂጥ ያየኛል። በአይኑ ቂጥ ያየኛል። ምግብ አሁን ምሳውን ይብላ። አይ አልበላም። ብላ በልተህ ልትገረፍ ነው። ካልበላ አትገረፍም። አይ አልበላም። ጭራሽ ገበታ ገፈተርክ።
ጉርምስና ትባላለህ።
ብዙዎቻችን ማለት ነው በጣም እርግማን እርግማን ይሄን እዚህ አንደርስም ነበረ። የምንረገም የምንሰደብ አሰደብ ማለት ነው። አብሶ ደግሞ እውነቱን ነው ዋና ደርሳችሁ ስትመጡ አብሶ ሰፈር ሰው ደግሞ አይቷችሁ ከተናገረ ሌላ ተበላችሁ። እና የረሃ ቤተሰቦች ዛሬ እንግዲህ አብረን ፋፈሽ ብለናል። ብዙ ቁም ነገሮችን በዛው መጀመሪያ ላይ ያየነው ነገር አለ። ያ ሰው መውቀስ ሰው እንትን ማለት ሳይሆን ለሌሎች ማስተማር ይሆናል ብዬ ስላሰብኩ ነው። በእርግጥ አይገባም። እና guys ኦች በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ።